ተክለ ሃይማኖት ጻድቅ ስምህ ድናል ከመውደቅ። ተክለ ሃይማኖት ጻድቅ ስምህ ያድናል ከመድቀቅ። ቅኔ ልቀኝልህ ልዘምር በደስታ፣ አይቻለሁ ባንተ ችግሬ ሲፈታ። ቅኔ ልቀኝልህ ልዘምር በደስታ፣ አይቻለሁ ባንተ ችግሬ ሲፈታ። ተክለ ሃይማኖት ጻድቅ ስምህ ድናል ከመውደቅ። ተክለ ሃይማኖት ጻድቅ ስምህ ያድናል ከመድቀቅ። ቅኔ ልቀኝልህ ልዘምር በደስታ፣ አይቻለሁ ባንተ ችግሬ ሲፈታ። ቅኔ ልቀኝልህ ልዘምር በደስታ፣ አይቻለሁ ባንተ ችግሬ።
የጻድቃን ሞታቸው እረፍታቸው ሕይወት ስለሚጠብቃቸው የሕይወት በዓል ስለሆነ ነው። እግዚአብሔር የተመሰገነ ይሁን።
ተክለ ሃይማኖት ጻድቅ ስምህ ድናል ከመውደቅ። ተክለ ሃይማኖት ጻድቅ ስምህ ያድናል ከመድቀቅ። ቅኔ ልቀኝልህ ልዘምር በደስታ፣ አይቻለሁ ባንተ ችግሬ ሲፈታ። ቅኔ ልቀኝልህ ልዘምር በደስታ፣ አይቻለሁ ባንተ ችግሬ ሲፈታ።
ውድ የሳንኤል ሀብ ቤተሰቦች፣ እንኳን ለጻድቁ አባታችን ተክለ ሃይማኖት ዓመታዊ ክብረ በዓል በሰላም አደረሳችሁ። ዛሬ በደብረ አሚን አቡነ ተክለ ሃይማኖት ቤተ ክርስቲያን የበዓሉ አከባበር ምን እንደሚመስል እናስመለክታችኋለን። አብራችሁን ቆዩ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል። ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። የማቴዎስ ወንጌል ምዕራፍ 10 ቁጥር 41። ነሐሴ 24 በዚህች ቀን ታላቅ የከበረ አዲስ ሐዋርያ የትሩፋትን መምህር የሆነ አባታችን ጻድቁ ተክለ ሃይማኖት አረፈ። በዕረፍቱ ጊዜም የክብር ባለቤት ጌታችን ኢየሱስ ክርስቶስ ወደ እርሱ መጣ። ከእርሱም ጋር እመቤታችን ቅድስት ድንግል ማርያም፣ ደግሞ የከበሩ ነቢያትና ሐዋርያት፣ ጻድቃን፣ ሰማዕታት፣ የመላእክት አለቆችም ከሰራዊቶቻቸው ጋር አሉ። መድኃኒታችንም እንዲህ አለው፣ ወዳጄ ሆይ አንተ በመከራዬ መሰልከኝ፣ እኔም በመንግስቴ ከኔ ጋር እንድትመስለኝ አደርግሃለሁ። እነሆ የዚህ ዓለም ድካምህ ተፈጸመልህ፣ በእኔ ዘንድም የምቀበለው ሆነ። ከእንግዲህስ መንግሥተ ሰማያትን ትወርስ ዘንድ ና። እነሆ ስምህን ለሚጠራ፣ መታሰቢያህን ለሚያደርግ፣ ገድልህን ለሚጽፍ፣ ለሚያነበውና ለሚሰማውም፣ ቤተ ክርስቲያንህን ለሚሰራ፣ በስምህ መባ ለሚሰጥ፣ ለድሆችም በስምህ ለሚመጸውት፣ በመታሰቢያ ቀን ለሚቆርብ፣ ስለ አንተ በጎ ሥራ ለሚሰራ ሁሉ እኔ እስከ 10 ትውልድ እምርልሃለሁ ብሎ ቃል ኪዳን ሰጠው። ጻድቁ አባታችን ተክለ ሃይማኖትም እጅግ ደስ አለው፣ ለጌታችንም ሰገደ። ጌታችንም ከእርሱ ዘንድ በታላቅ ክብር ወደ ሰማያት አረገ። ለእግዚአብሔር ምስጋና ይሁን። እኛንም በጻድቁ አባታችን ተክለ ሃይማኖት ጸሎት ይማረን፣ በረከቱም ከሁላችን የክርስቲያን ወገኖች ጋር ጸንቶ ለዘላለም ይኑር፣ አሜን።
ኢትዮጵያዊው ጻድቅ ተክለ ድናል ከመውደቅ። ተክለ ሃይማኖት ጻድቅ፣ ስምህ ያድናል ከመድቀቅ። ቅኔ ልቀኝልህ ልዘምር በደስታ፣ አይቻለሁ ባንተ ችግሬ ሲፈታ። ቅኔ ልቀኝልህ ልዘምር በደስታ፣ አይቻለሁ ባንተ ችግሬ ሲፈታ።
አብራችሁ አመስግኑ።
ወአቀቦሙ ከመ ብእንተ ዓይን ለጻድቃን ወአቀቦሙ ከመ ብእንተ ዓይን ለጻድቃን እለ ሎቱ ተቀንዩ በሕይወቶሙ እለ ሎቱ ተቀንዩ በሕይወቶሙ። እለ ሎቱ ተቀንዩ በሕይወቶሙ ወአቀቦሙ ከመ ብእንተ ዓይን ለጻድቃን ወአቀቦሙ ከመ ብእንተ ዓይን ለጻድቃን እለ ሎቱ ተቀንዩ በሕይወቶሙ እለ ሎቱ ተቀንዩ በሕይወቶሙ ተቀንዩ በሕይወቶሙ እለ ሎቱ ተቀንዩ በሕይወቶሙ ወአቀቦሙ ከመ ብእንተ ዓይን ለጻድቃን ወአቀቦሙ ከመ ብእንተ ዓይን ለጻድቃን እለ ሎቱ ተቀንዩ በሕይወቶሙ እለ ሎቱ ተቀንዩ በሕይወቶሙ እለ ሎቱ ተቀንዩ በሕይወቶሙ እለ ሎቱ ተቀንዩ በሕይወቶሙ።
አመስግኑት እግዚአብሔርን፣ እልል ብላችሁ አመስግኑት።
ሰማዕኩ ጸሎተከ ወስእለተከ ብዙኅ ተማርከ። ሰማዕኩ ጸሎተከ ወስእለተከ ብዙኅ ተማርከ።
እልል ብላችሁ አመስግኑ እግዚአብሔር።
የጻድቁ አባታችን አቡነ ተክለ ሃይማኖት የዕረፍት መታሰቢያ በዓላቸውን ለመክበር የተገኛችሁ ምዕመናን፣ ምዕመናት በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? እንኳን የእመቤታችንን ጾመ ፍልሰታ ሱባኤ በየመጠለያው በየታዛው ከሞቀው ቤታችሁ ወጥታችሁ ከሚያምረው አልጋችሁ ወርዳችሁ የእግዚአብሔር ኃይል፣ የእግዚአብሔር ሙቀት፣ የእግዚአብሔር ጸጋ ይበልጣል ብላችሁ ከእመቤታችን ጋር ቃል ኪዳናችሁን ሰንቃችሁ ይዛችሁ የከረማችሁ ምዕመናንና ምዕመናት እንኳን በሰላም ሱባኤውን አስፈጸማችሁ። እንኳን በሰላም አስፈጸማችሁ። ሞቶሙሰ ለጻድቃን ሕይወቶሙ ውእቱ። የጻድቃን ሞታቸው ዕረፍታቸው፣ ደስታቸው፣ ሕይወታቸው፣ ምቾታቸው ነው ይላል ቅዱስ ያሬድ። ዛሬ በዚህ ቦታ ተሰብስበን ሁላችንም ነጭ በነጭ ለብሰን፣ ልብሰ ተክህኖ ለብሰን፣ ካባ ላንቃ ለብሰን፣ ድርቡን ደርበን፣ ከበሮውን ይዘን፣ መቋሚያውን ይዘን፣ መስቀሉን ይዘን፣ ታቦቱን ይዘን፣ ጃንጥላውን ይዘን፣ ልብሰ ተክህኖውን ለብሰን የወጣነው የጻድቃን ሞታቸው ዕረፍታቸው ሕይወት ስለሚጠብቃቸው የሕይወት በዓል ስለሆነ ነው። እግዚአብሔር የተመሰገነ ይሁን። እንደ ሰው ሰውኛ ዛሬ እንደ ሰው ሰውኛ አቡነ ተክለ ሃይማኖት እረፍታቸው ነውና ጥቁር ለብሰን ነበር የምንቀመጠው። ነገር ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሞትን በደስታ የሚለውጠውን እግዚአብሔርን የያዘች ስለሆነች፣ ሞትን ወደ ሕይወት የሚቀይረውን አምላኳን በአምላኳ የምትመራ ቤተ ክርስቲያን ስለሆነች ሞቱን ነጭ በነጭ ለብሰን ገና ወደፊት ደስታና ፍስሐ ተድላ በሰማይ በገነት የሚጠብቀንን የሕይወትና የእረፍት ዘመን እያስታወስን ዛሬ አቡነ ተክለ ሃይማኖት በዓለ ዕረፍታቸው ቢሆንም እኛ ግን በደስታ ነው በዓላቸውን የምናከብረው። ቅድም እንዳልኳችሁ እንደ ሰው ሰውኛ ቢሆን ጥቁር ለብሰን ተቀምጠን አባታችን አረፉብን ነበር የምንለው። ነገር ግን ቅዱስ ያሬድ እንዳለው እረፍታቸው፣ ሕይወታቸው፣ ደስታቸው፣ ክብራቸው ስለሆነ የተክለ ሃይማኖት ክብር፣ የአቡነ ገብረ መንፈስ ቅዱስ ክብር፣ የአቡነ አቢብ ክብር፣ የአቡነ ተክለ ማርያም ክብር፣ የመብዓ ጽዮን ክብር፣ የጻድቃን የነ ቅዱስ ጳውሎስ ክብር ሁሉ የሁላችን ክብር ስለሆነ ነጭ በነጭ ለብሰን ዛሬ አምሮብን አሸብርቀን በዓላችንን ስናከብር እንገኛለን ማለት ነው። ስለዚህ የተወደዳችሁ የእግዚአብሔር ልጆች፣ ይሄ በዓል የደስታ፣ የፍስሐ፣ የመገናኛ፣ እርስ በርስ እንደገና ዓመት ቆይተን ዛሬ ተገናኝተን ደስታችንን በጋራ የምናከብርበት በዓል ነው። አቡነ ተክለ ሃይማኖት ከእግዚአብሔር ጋር ባላቸው ቁርኝነት፣ ከአባታቸው ከአምላካቸው ጋር ባላቸው ግንኙነት ዛሬ የደስታ በዓል እናከብራለን። የእሳቸውን መልካም እረፍት ለእኛም ያድለን። ለእያንዳንዳችን እንደዚህ አይነቱ የደስታ በዓል ይግጠመን። አሁን እሳቸውን በዓላቸውን የምናከብረው ሁላችንም በደስታ ነውና፣ ይኸው ሰው ደስ ያለው በግ ይዞ ይመጣል። እያያችሁ ነው። ደስ ያለው ሰው የደስታ በዓል በመሆኑ በጉን ይዞ መጣ። ወደ ደስታው በዓል፣ ወደ ፍስሐው፣ ወደምንደሰትበት በዓል ማለት ነው። ስለዚህ የተወደዳችሁ የእግዚአብሔር ልጆች፣ በዓሉ የደስታ ነው፣ የፍቅር ነው፣ የአንድነት ነው። የምታዩት ይዘነው የወጣነው ታቦት፣ ይዘነው የወጣነው መስቀል፣ ይዘነው የወጣነው መጽሐፍ ቅዱስ፣ ይዘነው የወጣ ወንጌል ሁሉ የሁሉ የኢትዮጵያ መገለጫዋ ነውና እንኳን ደስ አላችሁ ለማለት ነው።
ውድ የሰኒ ሀብ ቤተሰቦች፣ ቻናላችን ለብዙሃን ተደራሽ እንዲሆን subscribe፣ comment፣ share እና like እያደረጋችሁ አበረታቱ። እየተዝናኑ እውቀትን የሚያገኙበት ምርጥ የዩቲዩብ መዳረሻው ሰኒ ሀብ ይሆናል።